አሜሪካ ከተኩስ አቁም ስምምነቱ መደረስ በኋላ ራሽያ ተመልሳ ዩክሬን ላይ ጥቃት ብትሰነዝር ከዩክሬን ጋር ቆመው እንደሚዋጉ የሚያረጋግጥ ዋስትና እንዲሰጡ ለማግባባት የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በትናንትናው ዕለት ከፕሬዝደንት ዶናልድ ትራምፕ ጋር በዋይት ሃውስ ያደረጉት ውይይት ብዙም የለወጠው ነገር እንደሌለ ተሰማ። ትራምፕ ለዩክሬን ጦርነት የሰላም ስምምነት ከተደረሰ ራሽያዊ አቻቸው ቃላቸውን ይጠብቃሉ ብለው እንደሚያምኑ ለስታርመር ነግረዋል። በእሳቸውና በዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ መካከል በዛሬው ዕለት ዋይት ሃውስ ውስጥ ይፈረማል ብለው የሚጠብቁት የማዕድን ኮንትራት ስምምነት በራሱ ለዩክሬን የደህንነት ዋስትና ደጀን ተደርጎ ሊቆጠር ይችላል ባይ ናቸው። ተኩስ አቁሙን ተከትሎ የሚሰማራው የአውሮፓ ሰላም አስከባሪ ኃይል አካል የሚሆን የራሷን የታጠቀ ሰራዊት ወደ ዩክሬን እንደምትልክ አቋም እንድትወስድ ነበረ። ትራምፕ ከዚህ በላይ የሚሄደው ነገር አይኖርም ሲሉ ክችች ብለዋል። ጠቅላይ ሚኒስትር ስታርመር ከፕሬዝደንቱ ጋር ከተነጋገሩ በኋላ ሲናገሩ ፍትሐዊና ጠንካራ የሆነ ሰላም ላይ ለመድረስ የሚያስችል ዕቅድ ላይ ተወያይተናል። ዕቅዱ ራሽያ አሁን ካደረገችው በላይ ተጨማሪ ፍለጋም ዳግመኛ ለጦርነት እንዳትመጣ ለመግታት በሚያስችል ጥንካሬ የታገዘ ዕቅድ ብለዋል። ሲቀጥሉም በዚህ ጉዳይ ላይ ከሌሎች የአውሮፓ መሪዎች ጋርም በቅርብ እየሠራሁ ነው። አገሬም ተኩስ አቁሙን ለማስከበር እግረኞችና የአየር ኃይል ተዋጊዎችን እንደምታሰማራ ግልጽ አድርጌያለሁ። ይህንን የምናደርገው ከአጋሮቻችን ጋር ተቀናጅተን ነው። ምክንያቱም ሰላም ዘላቂ ሊሆን የሚችለው ብቸኛ መንገድ ይሄ ስለሆነ ነው ብለዋል። ፕሬዚደንት ትራምፕ በወገናቸው ትልቁ ነገር ጦርነቱን በተኩስ አቁም የሚገታም የሰላም ውል መድረስ ወይም መጨበጡ ላይ ነው። ከዛ በኋላ ያለው ሰላምን የማስከበር ሥራ ዕዳው ገብስ ነው ይላሉ። ትራምፕ በጋዜጣዊ መግለጫው ላይ ሰላም ለማስከበር በሚሰማራው የእንግሊዝ ጦር ላይ ራሽያ ጥቃት ብትፈጽም አሜሪካ ታግዛለች ወይ በሚል ለቀረበላቸው ጥያቄ ሲመልሱም እንግሊዝ ኃይለኛ ወታደሮች ያላትና ራሷን ማዳን የምትችል ናት ብለዋል። ይህም ሆኖ የእኛ እርዳታ ካስፈለጋት ግን ሁልጊዜም ከጎናቸው እቆማለሁ ብለዋል። እሳቸው እያጋፈሩት ያሉት የዩክሬን ጦርነት ሰላም ወራሪን የሚሸልም ሰላም መሆን የለበትም ያሉት ስታርመር የሩሲያው ፕሬዝደንት ቭላዲሚር ፑቲን ላይ ያላቸው አቋም የታወቀ መሆኑን ተናግረዋል። አላምናቸውም ነው የሚሉት። ትራምፕ ከዚህ በተለየ በራሽያ አቻቸው ቭላዲሚር ፑቲን ላይ ለምን እምነት እንዳደረባቸው ሲመልሱም ከቶምና መቼም ማታለል አይፈጽሙም ብለህ አፍህን ሞልተህ የምትናገርላቸው ሰዎች በዓለማችን ላይ ክፉዎቹና መናጢ ሰዎች እነሱ ናቸው። ሌሎች ደግሞ እነዚህ አታላይ ናቸው ብለህ የደመደምክባቸው ደግሞ በመጨረሻ 100% የተከበሩ ቃላቸውን የሚጠብቁ ጨዋዎች ሆነው ታገኛቸዋለህ። ስለዚህ ከወዲሁ አፍን ሞልቶ መናገር አይቻልም ብለዋል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ዘለንስኪ ከፕሬዝዳንት ትራምፕ ጋር ለመነጋገር አሜሪካ ገብተዋል። ከሰዓታት በኋላ በዋይት ሃውስ ተገናኝተው የማዕድን ስምምነት ውል ይፈራረማሉ ተብሎ ይጠበቃል። ይሁንና ዘለንስኪ ውሉ ውስጥ አሜሪካ ለዩክሬን የደህንነት ዋስትና እንደምትሰጥ የሚያረጋግጥ ቃል ካልተካተተበት አይፈረምም፣ የሚደረስ ተኩስ አቁም ብሎ ነገርም አይኖርም ሲሉ ከቀናት በፊት መግለጻቸው አይዘነጋም። ቢቢሲ ላቀረበላቸው ጥያቄ ምላሽ በሰጡበት ወቅት። በነገራችን ላይ ፕሬዚደንት ዶናልድ ትራምፕ የዩክሬኑ ፕሬዚደንትን ከዚህ በፊት አምባገነን ብለው መጥራታቸውን ጋዜጠኞች ባስታወሷቸው ጊዜም ትራምፕ አልኩ እንዴ እንዲህ አይነት ነገር ካፌ ወጣ ብዬ አላምንም፣ ዘለንስኪ ጀግና ሰው ነው ሲሉ ተቀልብሰዋል።